ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እንዴት አድርገን እጅግ በጣም በቀላሉ DV 2024ን ያለ ፓስፖርት እንደዚሁም ደግሞ በሞባይላችን እንዴት አድርገን እጅግ በጣም በቀላሉ መሙላት እንደምንችል በዚህ ቪዲዮ አሳያችኋለሁ። ክቡራን የቻናላችን ቤተሰቦች፣ ብዙ ሰዎች እንግዲህ በሞባይላቸው DV መሙላት ይፈልጋሉ። እንደዚሁም ደግሞ ያለ ፓስፖርትን መሙላት የሚፈልጉ ብዙ ሰዎች አሉ። ስለዚህ ዛሬ እንዴት አድርገን መሙላት እንደምንችል በዚህ ቪዲዮ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይህንን ቪዲዮ like እናደርገዋለን። እንደዚሁም ደግሞ DV መሙላት ለሚፈልጉ ሰዎች ይህንን ቪዲዮ share እናደርግላችኋለን ማለት ነው። አሁን ወደ ጉዳያችን እንገባለን። ክቡራን የቻናላችን ቤተሰቦች፣ በመጀመሪያ ደረጃ እንግዲህ በሞባይላችሁ የምትጠቀሙ ክቡራን የአቦጊዳ ሚዲያ ቤተሰቦች እጅግ በጣም በቀላሉ ሞባይላችሁ ላይ Google Chrome ን በመክፈት ከላይ እንደምትመለከቷት ሶስቷን ነጠብጣብ በመንካት ወደ desktop site ትቀይሩታላችሁ። ከዛ በኋላ ልክ አሁን እኔ በኮምፒውተር ላይ እንደማየው እያያችሁ ማስተካከል ትችላላችሁ። እጅግ በጣም ቀላል step ነው ያለው። በመጀመሪያ እንግዲህ የምናደርገው ምንድን ነው? www.google.com ብለን እንገባለን። እንደምታዩት የምንገኘው አሁን ጎግል ላይ ነው። በመጀመሪያ እንግዲህ የምናደርገው ምንድን ነው? እዚህ ጎግል ላይ መተን DV 2024 ብለን እንጽፋለን ማለት ነው። እንደምታዩት እንግዲህ DV 2024 ብዬ ጽፌለታለሁ። ከዛ በኋላ search እንለዋለን። እንደምታዩት እንግዲህ ከሚመጣልን result ላይ እዚህ መጀመሪያ ላይ Electronics Diversity Visa Program የሚል አለ። እንደምታዩት እንግዲህ website ኡ እንግዲህ dvprogram.state.gov ይሰኛል። እዚህ ጋር search ማድረግ አይጠበቅባችሁም። ከዚህ ቪዲዮ ታች description ላይ እና የ comment የመጀመሪያ ቦታ ላይ pin አደርግላችኋለሁ። እሱን ስትነኩት ወደዚህ website ራሱ ይወስዳችኋል ማለት ነው። ስለዚህ እሱን website እንከፍተዋለን። ክቡራን ቻናል ቤተሰቦች፣ እጅግ በጣም ቀላል ነው። ከዚህ በፊት እንግዲህ DV ሎተሪ አሞላል የሚል ብዙ ቪዲዮዎች ሰርቻለሁ። እነሱ ላይ እንግዲህ ስለ ፎቶ እና ሌሎች ስለሚያስፈልጉን document ኦች እዛ ጋር በደንብ ተብራርቶ ተቀምጧል። የእሱን ቪዲዮ link ከታች description ላይ ያስቀምጥላችኋለሁ። ዛሬ ማሳያችሁ እንግዲህ ሙሉ ፎርሙን እንዴት እንደምንሞላ ነው። የፎቶ size ኡ ምን ያህል መሆን እንዳለበት ከዚህ በፊት ነግሬያችኋለሁ። እንግዲህ 600 pixel በ600 pixel ነው የሚሆነው ፎቶ። ስለዚህ ፎቶ ቤት ሄዳችሁ ስትነሱ ለዲቪ የሚሆን ፎቶ ብላችሁ እናንተ በ application በጣም በቀላሉ ወደ 600 pixel በ600 pixel መቀየር ትችላላችሁ ማለት ነው። እንደምታዩት እንግዲህ DV የምንሞላበት website ይህ የምትመለከቱት ነው። እዚህ ጋር እንግዲህ instruction ኦች አሉት፣ መመሪያዎች አሉት። እንግዲህ እንደምታዩት እዚህ ጋር DV 2024 instruction ይላል። እዚህ ጋር መመሪያው አለ ማለት ነው። እዚህ ጋር ደግሞ photo examples የሚል አለ። መነሳት ያለባችሁ የፎቶ አይነቶች ምን አይነቶች ናቸው? Shadow ያለው መሆን የለበትም፣ መሳቅ የለባችሁም፣ ጆሮአችሁ መደበቅ የለበትም እና ያለባበሱንም ሁኔታ ምን ያህል እንደሆነ እዚህ ጋር ተብራርቶ ተቀምጧል። ጊዜያችሁ ላለመውሰድ እናንተ እየከፈታችሁ ማየት ትችላላችሁ። ምን አይነት ፎቶ እንደምጠቀምም አሳያችኋለሁ። እኔ እንግዲህ ወደ ታች ወረድ ስናደርገው ክቡራን የቻናላችን ቤተሰቦች፣ እዚህ ጋር እንደምትመለከቱት begin entry የምትላለች። እንደምታዩት እንግዲህ begin entry የምትለዋን አንድ ጊዜ click አድርጌ ከፍታታለሁ። እዚህ ጋር ነው እንግዲህ ፎርማችንን የምንሞላው። እንደምታዩት እንግዲህ እዚህ ጋር captcha code አለ። ስለዚህ እዚህ ጋር የምታዩትን captcha code የምትመለከቷቸውን ፊደሎች በሚገባ እዚህ ጋር ደግማችሁ ትጽፉታላችሁ ማለት ነው። ለምሳሌ የኔ CAA በ capital ነው፣ V ም capital ነች፣ 5 ቁጥር አለ፣ ከዛ capital Y አለ። ስለዚህ እዚህ ጋር የምትመለከቱትን በሚገባ መጻፍ ነው። በጣም ቀላል ነው። ከዛ በኋላ የምናደርገው ምንድነው? እዚች ጋር መተን submit የምትላለች። እንደምታዩት submit የምትለዋን አንድ ጊዜ click እናደርጋታለን። እንደምታዩት እንግዲህ ክቡራን የቻናሌ ቤተሰቦች፣ አሁን በሚገባ ወደ ፎርሙን መሙያው ቦታ አስገብቶናል። በጣም ቀላል ነው። በመጀመሪያ እንግዲህ የምናገኘው name የሚል ቦታ ነው። 1 ቁጥር ላይ ያለው እንደምታዩት name ይላል። እዚህ ጋር መተን እንግዲህ last family name ይላል። እዚህ ጋር የምንጽፈው፣ ብዙ ሰዎች እንግዲህ ይሳሳታሉ። እዚህ ጋር last family name ላይ የምንጽፈው የአያታችንን ስም ነው። ክቡራን የቻናሌ ቤተሰቦች፣ እዚህ ጋር እንግዲህ last family name የሚለውን ቦታ አበራ እለዋለሁ። እኔ እንግዲህ እንደምታዩት አበራ ብዬ ጽፌያለሁ። ምንጊዜም ክቡራን የቻናላችን ቤተሰቦች መጻፍ ያለባችሁ የመጀመሪያውን ፊደል capital letter ማድረግ አለባችሁ። የግድ ነው capital letter ማድረግ አለባችሁ። አለበዚያ ደግሞ ሙሉ ፎርሙን እንዳለ በ capital letter መጻፍ ይኖርባችኋል። ስለዚህ እኔ ዛሬ ማሳያችሁ እንግዲህ የመጀመሪያዎቹን ካፒታል እያረኩ ነው የምሞላው። እዚህ ጋር ሁለተኛው ላይ ስንመጣ እንግዲህ first name ይላል። ክቡራን የቻናሌ ቤተሰቦች፣ እዚች ጋር የምንሞላው እንግዲህ first name ላይ የራሳችንን ስም ነው። ስለዚህ ዮናስ ብዬ ጽፋለሁ። እንግዲህ እዚህ ጋር እየሞላ ያለው ለአንድ ሰው ነው ማለት ነው። ስለዚህ ዮናስ ብዬ ጽፋለሁ ማለት ነው። እንደምታዩት ዮናስ ብዬ ጽፌያለሁ። የመጀመሪያ ስማችሁን የማታውቁት ከሆነ እዚች ጋር መታችሁ no first name የሚለውን መምረጥ ትችላላችሁ። ግን ያው የመጀመሪያ ስሙን የማያውቅ ሰው አለ ብዬ አልገምትም። ስለዚህ እዚች ጋር ያለችዋን no first name የሚለውን ትመርጣላችሁ የማታውቁት ከሆነ። እዚህ ጋር እንደምታዩት እንግዲህ middle name ይላል። እዚህ ጋር የምንሞላው የአባታችንን ስም ነው። ስለዚህ እዚህ ጋር ታደሰ ብዬ ጽፋለሁ ማለት ነው። ክቡራን የቻናሌ ቤተሰቦች፣ እንደምታዩት ታደሰ ብዬ ጽፌያለሁ። የአባታችሁንም ስም የማታውቁት ከሆነ እዚች ጋር መተን no middle name የምትለዋን አንድ ጊዜ click እናረጋታለን ማለት ነው። ስለዚህ የመጀመሪያውን step በሚገባ ጨርሰናል። Capital letter የመጀመሪያ ፊደሎቹን ማድረጋችሁን በፍጹም እንዳትረሱ።
ሁለተኛ ላይ ገብተናል። ሁለተኛ ላይ ስንመጣ እንግዲህ gender ይላል። እዚህ ጋር እንግዲህ ጾታችንን የምንመርጥበት ቦታ ነው። የመጀመሪያው እንግዲህ male ይላል፣ female ይላል። ያው ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት መምረጥ ነው። ስለዚህ እዚች ጋር male የምትለዋን እመርጣታለሁ ማለት ነው። አሁን ወደ ሶስተኛው አልፈናል። ሶስተኛው ላይ እንግዲህ የምናገኘው ምንድነው? Birthday ይላል። የትውልድ ቀናችንን የምንሞላበት ነው። እዚህ ጋር እንግዲህ MM የሚል አለ ወይም month የሚል ቦታ አለ። እንደምታዩት ወሩን ትጽፋላችሁ እዚህ ጋር የተወለዳችሁበትን exactly ትክክለኛ ቀን ማለት ነው። ትቆጥራላችሁ። January፣ February፣ March እያላችሁ ቆጥራችሁ የተወለዳችሁበትን ትክክለኛ ቀን ትጽፋላችሁ ማለት ነው። ስለዚህ እኔ 03 ልበለው ማለት ነው። ስለዚህ ሶስተኛው ወር ላይ ነው ማለት ነው። እንደምታዩት እንግዲህ day የሚል አለ። እዚህ ጋር የምትጽፉት እንግዲህ ቅድም እንዳልኳችሁ በፈረንጆች አቆጣጠር ነው የምንጽፈው። ክቡራን የቻናሌ ቤተሰቦች፣ ፓስፖርት ያላችሁ ካላችሁ ልክ ፓስፖርታችሁ ላይ ባለው ቀን መሰረት ማለት ነው። ስለዚህ convert ማድረጊያ website ኦች ስላሉ፣ የኢትዮጵያ ቀን አቆጣጠር ወደ ውጭዎቹ መቀየሪያ website ኦች ስላሉ እዛ ላይ check ማድረግ ትችላላችሁ። ግር የሚላችሁ ካለ ግን comment ላይ አስቀምጡልኝ፣ እኔ convert አድርጌ እነግራችኋለሁ። Day የሚለውን ቀኑን ነው የምንጽፈው። ስለዚህ እዚህ ጋር 05 ብዬ ጽፍለታለሁ። እዚህ ጋር እንደምታዩት year ይላል፣ ዓመተ ምህረት ነው። ስለዚህ 1982 ልበለው። እዚህ ጋም ትክክለኛ ቀናችሁን በፈረንጆች አቆጣጠር እንሞላዋለን ማለት ነው። እንደምታዩት እንግዲህ በሚገባ ሞልቼዋለሁ። አሁን እንደምትመለከቱት እንግዲህ አራተኛው step ላይ ደርሰናል። አራተኛው step እንግዲህ ምን ይላል? City where you were born ይላል። እንደምትመለከቱት እንግዲህ እዚህ ጋር የምንሞላው የተወለድንበትን አገርና ከተሞችን የምንሞላበት ቦታ ነው። እዚህ ጋር እንደምትመለከቱት እንግዲህ የተወለዳችሁበት ከተማ ይላል፣ birth city ይላል። ስለዚህ እዚች ጋር መጥቼ አዲስ አበባ ብዬ ጽፍለታለሁ ማለት ነው። እንደምታዩት እንግዲህ በሚገባ አዲስ አበባ ብዬ ጽፍለታለሁ። ግን የተወለዳችሁበትን ከተማ ማታውቁት ከሆነ እዚች ጋር city birth unknown የምትለዋን አንድ ጊዜ tick እናርጋታለን እንደዚህ ማለት ነው። ግን እኔ ስለማውቀው already አዲስ አበባ ብዬ ሞላለታለሁ ማለት ነው። ስለዚህ እንደምታዩት አዲስ አበባ ብዬ ሞልቼለታለሁ። ከዛ በኋላ እንግዲህ ወደ አምስተኛው step ላይ መጥተናል። እንደምታዩት እንግዲህ country where you were born ይላል። እንደምትመለከቱት የተወለዳችሁበትን አገር ነው፣ ከተማ ሳይሆን አገር ነው። ስለዚህ ይሄ ወንድማችን እንግዲህ የተወለደበት አገር ኢትዮጵያ ነው። ስለዚህ እዚች ጋር መጥቼ ከተዘረዘሩት አገሮች ውስጥ ኢትዮጵያ የምትለዋን እመርጣለሁ ማለት ነው። እንደምትመለከቱት ኢትዮጵያ መርጫለሁ። አሁን በሚገባ አስገብቻለሁ። ወደ ስድስተኛው step አልፈናል ማለት ነው። ክቡራን የቻናላችን ቤተሰቦች፣ ስድስተኛው step እንግዲህ በጣም በቀላሉ ምንድን ነው የሚለው? ይሄንን DV ሎተሪ የምትሞሉት የት ሀገር ሆናችሁ ነው ነው የሚለው። እንደምታዩት አንድ አይነት አማራጭ ነው ያለው። እሱ ምንድን ነው? Are you claiming eligible based on the country where you were born ይላል። አሁን ይሄንን form እየሞላህ ያለው ወይም ይሄንን DV እየሞላህ ያለኸው የተወለድክበት አገር ሆነህ ነው ወይ ወይም ዜግነት ያለበት አገር ሆነህ ነው ወይ ነው የሚለው። ስለዚህ እኔ አሁን እየሞላ ያለሁት ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያ ውስጥ ስለሆንኩኝ፣ ዜግነቴም ኢትዮጵያ ውስጥ፣ ምኖረውም ኢትዮጵያ ውስጥ ስለሆነ yes የሚለውን መርጣለሁ። ግን ክቡራን የቻናላችን ቤተሰቦች፣ አንድ ወንድማችን ወይ አንድ እህታችን በአረብ ሀገር ወይም ደግሞ በተለያየ አገር ሆናችሁ ከሆነ የምትሞሉት ግን እዚች ጋ no የምትለዋን መርጥና ከታች እንደምታዩት select country የምትላለች። እንደምታዩት select country የምትለዋን click አድርጋችሁ የት ሀገር ሆናችሁ እንደምትሞሉት ትመርጡለታላችሁ ማለት ነው። ስለዚህ በጣም በጣም ቀላል ነው። ስለዚህ እኔ እዚህ ሀገር ሆኜ ስለምሞላ yes የምትለዋን ስመርጠው ራሱ እንደምታዩት disable አድርጎታል። መምረጥ አልችልም፣ ምክንያቱም የተወለድኩበት አገር ሆኜ ስለምሞላ ማለት ነው። አሁን ትንሽ ወደታች ዝቅ አድርገን ነው እንግዲህ ሰባተኛው step ላይ እንገኛለን። ክቡራን የቻናላችን ቤተሰቦች፣ አምና ትዝ ካላችሁ እንግዲህ እዚህ ጋር ፓስፖርታችንን ብዙ ነገር የምንሞላው ነበር። አሁን ግን ፓስፖርት አልጠየቀም ማለት ነው። Direct ወደ entrance photograph ወስዶናል፣ ሰባተኛው step ላይ ማለት ነው። ስለዚህ entrance photograph ላይ በአጠቃላይ ምንድን ነው የምናደርገው? ፎቶችንን ነው የምናስገባው። ክቡራን የቻናላችን ቤተሰቦች፣ የፎቶችን size እንግዲህ ቅድም መግቢያ ላይ እንደነገርኳችሁ 600 pixel በ600 pixel መሆን ያለበት፣ shadow የሌለው፣ መሳቅ የለባችሁም፣ ፊታችሁ መሸፈን የለበትም፣ ኮፍያ፣ መነጽርና Photoshop ን የመሳሰሉ editing ነገሮችን በፍጹም መጠቀም የለባችሁም። ጥርት ያለ ፎቶ ነው የሚፈልጉት ማለት ነው። ስለዚህ እዚች ጋር መተን እንግዲህ choose new photo የምትላለች እንደምታዩት እዚች ጋር፣ እሷን አንድ ጊዜ click ሳደርገው ራሱ automatically ወደ ጋለሪ ይወስደኛል ማለት ነው። ስለዚህ እንደምትመለከቱት ጋለሪ ውስጥ ገብቼ ፎቶዬን አግኝቼዋለሁ። ፎቶን select አድርገነው ከታች open የምትለዋን እንመርጣታለን ማለት ነው። ክቡራን ቻናላችን ቤተሰቦች፣ እንደምትመለከቱት እንግዲህ ፎቶ በሚገባ ገብቷል። እንግዲህ እዚህ ጋር ማሳያችሁ ፎቶዎች ለምሳሌ ያዘጋጀኋቸው ናቸው። ስለዚህ ፎቶን በሚገባ አስገብቻለሁ። አሁን ወደ ስምንተኛው step ደርሰናል። ክቡራን ቻናላችን ቤተሰቦች፣ ስምንተኛው step እንግዲህ mailing address ይላል። ስለዚህ እነዚህ DV form የሚያስሞሉት ሰዎች እናንተን ማግኘት ቢፈልጉ በምን አይነት አድራሻ ማግኘት እንደሚችሉ የምንሞላበት ቦታ ላይ ነው የሚገኘው። በጣም ቀላል ነው። አሁን በማሳያችሁ መንገድ መሙላት ትችላላችሁ ማለት ነው። In care of ይላል። እንደምታዩት በሰው አማካኝነት የሚደርሳችሁ ከሆነ document ኡ የምትልኩለትን ሰው ወይም ደግሞ document ኡን አውጥቶ የሚሰጣችሁን ሰው አድራሻ እዚህ ጋር ማስገባት ነው። ግን ይሄ optional ነው። ስለዚህ direct የራሳችንን አድራሻ መጻፍ እንችላለን ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ እዚህ address line 1 የሚለው ጋር በትክክል እኔ እንደምጽፈው አድርጋችሁ የራሳችሁን ከተማና አገር እየመረጣችሁ ማስገባት ትችላላችሁ ማለት ነው። ስለዚህ እኔ የምገኘው ኢትዮጵያ ውስጥ ነው። መጀመሪያ ኢትዮጵያ ብዬ ጽፋለሁ እንደምትመለከቱት። ከዛ በኋላ comma እናደርግና ከተማውን ስም እጽፋለሁ። ለምሳሌ እኔ የምገኘው አዲስ አበባ ስለሆነ አዲስ አበባ ብዬ ጽፋለሁ ማለት ነው። እንደምታዩት spelling መሳሳት የለባችሁም። አዲስ አበባ ብዬ በሚገባ ጽፌለታለሁ። በመቀጠል እንግዲህ ፖስታ ነው የምንሞላው። ስለዚህ ፖስታው ለመሙላት ምንድን ነው የምናደርገው? P ታረጉና ከዛ በኋላ dot አድርጋችሁ O ታረጋላችሁ ማለት ነው። ስለዚህ ፖስታ በአጭሩ እንደዚህ አድርጋችሁ ነው የምጽፈው። ስለዚህ ዝም ብዬ 44 ልበለው ማለት ነው። እንደምትመለከቱት አሁን በሚገባ አስገብቻለሁ ማለት ነው። እንግዲህ ከታች ያሉትን ፎርሞች ደግሞ አሁን እንደምትመለከቱት አድርጋችሁ ትሞሉታላችሁ። Address line 2 የሚለውን completely መዝለል ትችላላችሁ። ምክንያቱም ሙሉ information ኑን እዚህ ጋር already ስላስገባን ማለት ነው። City የሚለው ጋር እንግዲህ ወይም town የሚለው ጋር ያው እንደምታዩት እንግዲህ አዲስ አበባ ብዬዋለሁ። እናንተም የነበራችሁበትን አገር ትሞላላችሁ ማለት ነው። ስለዚህ ይሄው አዲስ አበባ ብዬ ሞልቻለሁ የከተማውን ስም ማለት ነው። ሌላኛው E ላይ የሚገኘው እንግዲህ ምንድነው የሚለው? District፣ country፣ province or state ይላል። ስለዚህ እዚች ጋር የምንገኘው ቅድም እንዳልኳችሁ ኢትዮጵያ ውስጥ ነው። ስለዚህ ቅድም እንዳልኳችሁ ኢትዮጵያ ውስጥ ነው የሚገኘው። ስለዚህ በድጋሚ ኢትዮጵያ ብዬ ጽፍና ከዛ በኋላ comma አድርጌ አዲስ አበባ ብዬ ጽፍለታለሁ ማለት ነው። ስለዚህ አሁን በማሳያችሁ መንገድ በጣም በቀላሉ መሙላት ትችላላችሁ። እንደምታዩት በሚገባ አስገብቻለሁ። ሌላኛው እንግዲህ postal or zip code ካላችሁ ነው የሚለው። Postal code ከሌለው ከተማው መዝለል ትችላላችሁ። ግን ለምሳሌ እኔ አዲስ አበባ postal code አለው። ስለዚህ አዋሳ የለውም። እንደዚሁም ደግሞ አዳማና የመሳሰሉ ሀገሮች postal code የሌላቸው አሉ። እነሱ ከሆኑ 00 አድርጋችሁ በአራት ዜሮ ማለፍ ትችላላችሁ። ስለዚህ የኔ አዲስ አበባ 1000 ስለሆነ postal code ኡ 1000 ብዬ አስገባለሁ። እንደምታዩት በሚገባ አስገብቻለሁ። Postal code ከሌለው ደግሞ እንዳልኳችሁ ቅድምም እዚህ ጋር no postal code or zip code የምትለዋን እቺን click አድርጋችሁ ማለፍ ትችላላችሁ ማለት ነው። አሁን እንግዲህ ወደ G ላይ መተናል። G ላይ የምናገኘው እንግዲህ country ነው። ስለዚህ አሁን የምንኖርበትን አገር የምንመርጥበት ቦታ ነው። ስለዚህ ቅድም እንዳልኳችሁ እኛ የምንኖረው ኢትዮጵያ ውስጥ ስለሆነ፣ እኔ ያለሁት ኢትዮጵያ ውስጥ ስለሆነ ኢትዮጵያ የሚለውን እመርጣለሁ ማለት ነው። አሁን ዘጠነኛው step ላይ እንገኛለን። ክቡራን የቻናላችን ቤተሰቦች፣ ዘጠነኛው step በአጠቃላይ ምንድን ነው? አሁን እየኖራችሁበት ያለው አገር የት ነው ነው የሚለው። ስለዚህ እኔ እየኖርኩ ያለሁት ኢትዮጵያ ስለሆነ ወይም ደግሞ ፎርሙን የምሞላለት ልጅ ኢትዮጵያ ስለሆነ ያለው ኢትዮጵያ ብዬ እሞላለታለሁ ማለት ነው። ሌላኛው እንግዲህ እዚህ ጋር phone number ይላል። 10ኛው phone number ነው የሚለው። ስለዚህ እዚህ ጋር ስልክ ቁጥራችሁን +251 ብላችሁ ትጀምራላችሁ። የኢትዮጵያ የ international መለያ ኮዷ +251 ነው። ስለዚህ 251 ብላችሁ 09 ብላችሁ ቁጥሩን ታስገባላችሁ ማለት ነው። እንደምታዩት ቁጥሩን በሚገባ አስገብቻለሁ ማለት ነው። ከዛ በኋላ ትንሽ ወደ ታች ዝቅ እናደርገዋለን። 11ኛ step ላይ ደርሰናል። 11ኛው step ላይ እንግዲህ እንደምትመለከቱት email address ኣችንን ነው የምንሞላው። እንደምታዩት በሚገባ email address ኡ እዚህ ጋር አለ። ለምሳሌ እዚህ ጋር ኢሜይሉን ዝም ብዬ ልሙላለት ማለት ነው። እንደምታዩት Gmail ም Yahoo ም የፈለጋችሁትም ኢሜይል መሆን ይችላል ማለት ነው። እንደምታዩት ኢሜይል አስገብቼለታለሁ። ከዛ በኋላ እዚህ ከታች confirm አድርገው ወይም ድገመው ይለኛል። ስለዚህ ድጋሚ ደግሞ ኢሜይሉን እጽፍለታለሁ ማለት ነው። ተመሳሳይ መሆን አለበት የግድ step ኡን ለማለፍ ማለት ነው። እንደምታዩት ደግሜ ጽፌለታለሁ። ስለዚህ በሚገባ ተቀብሎኛል። Spelling መሳሳት የለባችሁም። አሁን 12ኛው step ላይ እንገኛለን። 12ኛው step ላይ የምናገኘው እንግዲህ ምንድን ነው? የትምህርት ደረጃችንን የምናስቀምጥበት ነው። 10ኛ ክፍልና 10+2 ከሆናችሁ መሙላት ትችላላችሁ። ክቡራን የቻናሌ ቤተሰቦች፣ 10+2 ከሆናችሁ በደንብ መሙላት ትችላላችሁ። 12ኛ ክፍል ከሆናችሁ መሙላት ትችላላችሁ። እዚህ ጋር ግን የተለያዩ ዝርዝሮች አሉ። የ primary school only የሚል አለ፣ high school የሚል አለ፣ ዲግሪ ያላቸው አሉ፣ masters degree፣ እንደዚሁም ደግሞ ዶክትሬትና የተለያዩ አሉ። ክቡራን የቻናሌ ቤተሰቦች፣ እዚህ ጋር የትምህርት ደረጃችሁን ትመርጣላችሁ። ስለዚህ እዚህ ጋር university degree የሚለውን እመርጣለሁ ማለት ነው። በመቀጠል እንግዲህ ክቡራን የቻናላችን ቤተሰቦች 13ኛው step ላይ እንገኛለን። 13ኛው step እንግዲህ ምን የሚለው? Marital status ነው የሚለው። ይሄም የጋብቻ ሁኔታን የሚያሳይ ነው። ካገባችሁ unmarried የሚለውን ያው እዚህ ጋር እንግዲህ እንደምትመለከቱት divorce ካረጋችሁ፣ ከተፋታችሁ፣ እንደዚሁም ደግሞ legally separated ወይም በህግ የተለያያችሁ ከሆናችሁም እዚህ ጋር ሙሉ መረጃው አለ። ስለዚህ ይሄ ወንድማችን ያላገባ ስለሆነ unmarried የሚለውን እንመርጣለን ማለት ነው። እንግዲህ እዚህ ጋር married የሚለውን ከመረጣችሁና ልጆች አለን የሚሉ ነገሮችን ከመረጣችሁ እንግዲህ የቤተሰቦቻችሁን ፎርም እንድታስገቡ ሊፈቅድላችሁ ይችላል ማለት ነው። ክቡራን የቻናላችን ቤተሰቦች፣ አሁን እንግዲህ ወደ 14ተኛው step ላይ አልፈናል። ከላይ ያለውን step እንግዲህ አግብቻለሁ፣ ልጆች አሉኝ የሚለውን ከመረጣችሁ የልጆቻችሁን ብዛት እዚህ ጋር እንድታስገቡ ይጠይቃችኋል ማለት ነው። ስድስት ልጅ ካላችሁ ስድስት፣ ሁለት ካላችሁ ሁለት ብላችሁ እዚህ ጋር ትሞላላችሁ ማለት ነው። አሁን እንግዲህ ክቡራን የቻናሌ ቤተሰቦች፣ እንደምትመለከቱት ፎርሙን በሚገባ ሞልተን ጨርሰናል። አሁን እንግዲህ እዚህ ከታች እንመጣና Continue የምትላለች እንደምታዩት በሰማያዊ ያለችዋን continue የምትለዋን click እናደርጋታለን። ችግር ካለበት እንግዲህ analyze አድርገው ራሳቸው ይነግሩናል። ክቡራን የቻናላችን ቤተሰቦች፣ እንግዲህ ፎርሙን ስንሞላ ችግር ካለበት አሁን በምትመለከቱት መንገድ ችግሩን ያሳያችኋል። እዚህ ጋር እንደምትመለከቱት እንግዲህ አንዱን ስንሞላው የሆነ specific የሆነ error አለበት ነው የሚለው። ስለዚህ error ኡን እንዴት ነው የምናውቀው የሚለው ላሳያችሁ። አውቄ ነው የተሳሳትኩት። ለእናንተ እንደዚህ አይነት ችግር ካጋጠማችሁ እንድታዩበት ብዬ ነው። ወደ ታች ወረድ ወረድ እናድርገውና ክቡራን የቻናላችን ቤተሰቦች፣ እንደምታዩት ራሱ ችግር ያለበትን ቦታ በቀይ ያስቀምጠዋል። እዚህ ጋር እንደምትመለከቱት እንግዲህ email address ኡ match አላረገም፣ ሁለቱ የሞላኸው የተለያዩ ናቸው እያለኝ ነው። እስቲ ምንድነው ችግሩ የሚለው እንየው። እንደምታዩት እንግዲህ እዚህ ጋር N ፊደል ትጎላለች። እዚች ላይ N አለ፣ እዚኛው ላይ ግን N የለም። ስለዚህ ሌሎቹንም የሞላችኋቸው ነገሮች ስህተት ካለባቸው እንደዚህ አድርገው ይነግሯችኋል ማለት ነው። ስለዚህ እዚች ጋር ከ I ቀጥሎ N ፊደልን እጨምርበታለሁ ማለት ነው። እንደምታዩት በሚገባ አሁን match አድርጌዋለሁ ወይም ማስተካክየዋለሁ። ከዛ በኋላ ትንሽ ወደ ታች ወረድ አድርገውና እንደምታዩት እዚች ጋር 0 ብዬ ጽፌ ያለሁኝ እንግዲህ እሱንም አጠፋዋለሁ። እዚች ጋር መጥቼ continue የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። እስቲ አሁንስ ችግር ካለበት ደግሞ ይነግሩኛል። ክቡራን የቻናላችን ቤተሰቦች፣ አሁን ተቀብለውኛል። እንግዲህ ለመጨረሻ ጊዜ ትክክለኛ የሞላው information ይሄ ነው ወይ? አንድ ጊዜ ከሞላህ ድጋሚ edit ማድረግ አትችልም፣ እርግጠኛ ነው ወይ? Check አድርግልኝ ያለኝ ነው። እንደምታዩት እንግዲህ የሞላችሁትን በድጋሚ በደንብ check ታደርጉታላችሁ። ስትሞሉ የተሳሳታችሁት ነገር ካለ አገር፣ ከተማ፣ ስልክ ቁጥርና የመሳሰሉትን የተሳሳታችሁት ነገር ካለ ታስተካክላላችሁ ማለት ነው። ወደ ታች ወረድ አድርጌ እያየሁት ነው። ሙሉ ለሙሉ ትክክል ነው። ስለዚህ እዚች ጋር በአረንጓዴ የምትመለከቷትን submit የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ አሁን እንደምትመለከቱት እንግዲህ በሚገባ ሁሉም ነገር አልቋል። እንደምታዩት እንግዲህ እዚህ ጋር success ብሏል፣ በሚገባ ተቀብሎናል። እዚህ ጋር እንግዲህ እንደምታዩት ሙሉ information ኑ ይኸው confirmation code ም ሰጥቶናል። ስለዚህ ለሚቀጥለው እንግዲህ DV ው እንደመጣልንም እንዳልመጣልንም በዚህ confirmation code check ማድረግ እንችላለን ማለት ነው። እንደምታዩት እንግዲህ digital signature ኡም በሚገባ create ተደርጎ አልቋል ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ አሁን በምትመለከቱት መንገድ DV 2024ን በጣም በቀላሉ በስልካችሁ እንዲሁም በኮምፒውተር ያለ ፓስፖርት መሙላት ትችላላችሁ ማለት ነው። ይሄ ቪዲዮ እንደሚጠቅማችሁ ተስፋ አረጋለሁ። ይሄንን ቪዲዮ share፣ like እንደዚሁም ደግሞ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሚቀጥለው ፕሮግራሜ እስከማገኛችሁ ቸር ያቆየን።